ጠላቶችም ይበተኑ። ስለዚህ እንበትናቸዋለን። ከፊታችን ላይ ቆሙ እንበትናቸዋለን። በእኛ ላይ ላይሰለጥኑ እናፈርሳቸዋለን። ደጋሚ ደጋሚ ስራው የፈረሰ ይሁን። ጠንቋይ አስጠንቋይ ስራ የፈረሰ ይሁን። ቃልቻ ሙታን ጠሪ ስራው የፈረሰ ይሁን። ድቤ መቺ በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም ስራቸውን እናፈርሳለን። ጉልላታቸው ይመታ፣ ሐውልታቸው ይሰበር፣ አጥራቸው ይሰበር፣ ኃይላቸው ይበተን። አማኞች ነፃ ይውጡ። አእምሯቸው ይፈወስ፣ መንፈሳቸው ይፈወስ፣ ሕይወታቸው ይፈወስ። ከምንጫቸው ጋር ይገናኙ፣ ከስኬታቸው ጋር ይገናኙ፣ ከበረከታቸው ጋር ይገናኙ። አሁን አእምሯቸውን ፈወስኩት፣ መንፈሳቸውን አደስኩት። ሕይወታቸው ወደ ክብር ይሸጋገር፣ ኑሯቸው ወደ ታድሶ ይቀየር። በዚህ በ2 ወራት፣ በዚህ በቀረው በ6 ወራቶች ውስጥ ስኬት ከሕይወታቸው አይጉደል፣ በረከት ከዘመናቸው አይለየ። የሰላማቸው ዳርቻ ይብዛ። ማንኛውም የሚከሳቸው የወደቀ ይሁን፣ የሚገዳደራቸው የረገፈ ይሁን፣ የሚያሳዳቸው መንኮራኩራቸው ይታሰር። በእኔ ላይ የተመደበው ይታሰር። በሕዝብ ላይ የተመደበው ይታሰር። በዘመናቸው የተመደበው ይታሰር። ኃይላቸው ዛሬ ገፈፍነ። ስምህ ይባረክ። ቃልህን አስተምረን በኢየሱስ ስም። ቁጭ እንላለን። ትንቢተ ኤርምያስ ምዕራፍ 15 እናወጣለን። እግዚአብሔርን ቃል ከቁጥር 19 እስከ 21 ካለው ክፍል አብረን እንከፋፈላለን። ትንቢተ ኢሳይያስ ኤርምያስ ምዕራፍ 19 ላይ እንዲህ ይላል የእግዚአብሔር ቃል። በኢየሱስ ስም ስፍራውን አነባለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውንም ከተዋረደው ብትለይ እንደ አፍህ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህም ሕዝብ የተመሸገ የናስ ቅጥር አደርጋለሁ። ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። ቁጥር 21፣ ከክፉ ሰዎች እጅ እታደጋለሁ፣ ከጨካኞቹም ጡጫ እቤዣለሁ ይላል። ኢየሱስ ጌታ ነው። ስለዚህ የቃሌ ርዕስ ይሄ ነው፣ የተከበረው ከተዋረደ መለየት በሚል የእግዚአብሔርን ቃል አብረን እንካፈላለን። የተከበረውን ወይም የከበረውን ከተዋረደ መለየት በሚል ዛሬ የእግዚአብሔርን ቃል እንካፈላለን። ኤርምያስ የተባለ ነቢይ ከታላላቅ ነቢያቶች አንዱ የሆነ ኤርምያስ የተባለ ነቢይ ለረጅም ዘመናት ከባድ የሆነ መከራውን የወጣና ከባድ የሆነ ትንቢቶቹን በምድሪቱ ላይ ያስተላለፈ፣ ለ40 ዓመታት በትንቢታዊ ጸጋ ያገለገለ ታላቅ ነቢይ ነው። ኤርምያስ የተባለ ነቢይ ሁለት መጽሐፍ የጻፈ ነቢይ ነው። ትንቢተ ኤርምያስንና ሰቆቃወ ኤርምያስን የጻፈ ሰው ነው። ስለዚህ ስለሱ ይሄ በእንዲህ ካለ በዛ ዘመን ለእስራኤል ልጆች የመጣ የእግዚአብሔር ቃል ስለሆነ ይሄ ቃል ዛሬ በእኔም በእኛ ዘመን ይሰራል። ሃሌሉያ። ዛሬ በአንቺ በእኔ ላይ ይሰራል፣ በእኛ ላይ ይሰራል። የእግዚአብሔር ቃል ሕያው ስለሆነ፣ የሚሰራ ስለሆነ ቀጣይ ዘመናችን፣ በአገልግሎት ዘመናችን፣ በኑሮ ዘመናችን፣ ሕያው ሆነን በምንንቀሳቀስበት ዘመናችን እግዚአብሔር ከኛ የሚፈልገው ጥቂት ነገሮችን ነው ዛሬ የምናየው።
እግዚአብሔር በቤቱ ከሚኖሩ ሰዎች የሚፈልገው የከበረውን ከተዋረደ እንድንለይ ይፈልጋል። ደባል ሕይወት፣ ስውር አካሄድ፣ ማንኛውም የተቀላቀለ እንቅስቃሴ እግዚአብሔር አይፈልግም። እግዚአብሔር የከበረውን ከተዋረደ ከለየ ምን ያደርጋል? አሁን ቀሪው ዘመን ላይ በእግዚአብሔር ቤት በምትኖርበት፣ በምታገለግልበት፣ በምታመልክበት፣ በፊቱ በምትመላለስበት እግዚአብሔር ይሄን ይፈልጋል። የከበረውን ከተዋረደ መለየት። ሃሌሉያ። ከባድ ነው በእኛ ዘመን የከበረውን ከተዋረደ መለየት ከባድ ነው። በጣም አንድ ትልቅ ቃል ተናግሯል። እዚህ ጋር የተናገረው ቃል ይሄ ነው እና አንተ ብትለይ አለ፣ አንደኛ እንደ አፍህ ቃል ትሆናለህ ወይ እንደ አፍህ ትሆናለህ ነው ያለው። እንደ አፍህ ትሆናለህ። ተመልከቱ፣ ይሄ በጣም እንደ አፍህ ትሆናለህ ከተባለ ኤርምያስ action መውሰድ ይችላል። ኤርምያስ ሊሰለጥንባቸው ይችላል። ኤርምያስ ሊተክል፣ ሊነቅል፣ ሊያፈርስ፣ ሊገለብጥ ይችላል። ኤርምያስ እንደ አፉ ቃል መሆን የሚችለው የከበረውን ከተዋረደው ሲለይ ነው።
ሁል ጊዜ እዚህ ቦታ ላይ ቀለል ያለ አማርኛና ቀለል ያለ ወንጌል የምንሰብከው እንዲገባላችሁ ነው።
ኢየሱስ ጌታ ነው። ኤርምያስ ጋር እግዚአብሔር መጀመሪያ ሲጠራ እንዲህ ነው ያለው፣
አንተ አለ፣ ኢየሱስ ጌታ ነው። በእናቴ ማኅፀን ሳትሰራ አውቃለሁ፣ ቀድሻለሁ፣ ለአሕዛብ ነቢይ አድርጌ ሾሜአለሁ። ትተክላለህ፣ ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ። በአሕዛብ ሁሉ መካከል ስልጣን ላንተ ምን አድርጌአለሁ? ሰጥቻለሁ።
ከእኔ ጋር ናችሁ? አማኝ ኮራ ብሎ ዘና ብሎ መኖር የሚፈልገው ጽድቅ ሲኖር ብቻ ነው።
እንደ አፉ ቃል ሲኖር ብቻ ነው። እንደ እግዚአብሔር ቃል ሲመላለስ ብቻ ነው። እንደ እግዚአብሔር ቃል ሲያገለግል ብቻ ነው። ቤቱ ማይጎልበት፣ ኑሮ ማይጎልበት፣ በውጊያ ቦታ ድልን ማግኘት የሚችለው፣ በሚቃወሙት መካከል አልፎና ሰንጥቆ መውጣት የሚችለው የከበረውን ከተዋረደ ሲለይ ነው። አማኝ ጅምላ ኑሮ እንዲኖር ጌታ ፈቃዱ አይደለም። ሃሌሉያ። ስለዚህ አንደኛ እንደ አፍህ ትሆናለህ ነው ያለው። በጣም የሚገርመህ እንደ አፍህ አንተ መሆን ስትጀምር አለ፣ ወደ ውሸተኞች፣ ወደ ገዳዮች፣ ወደ ኃጢአተኞች፣ ወደ ተንኮለኞች፣ ወደ ምቀኞች አንተ አትመለስም አለ። በእጃቸው አትወድቅም አለ። አንተ አትረታም አለ። እነሱ ግን ወደ አንተ ይመለሳሉ። አሜን በላ።
አሜን።
አንተ ክፉዎቹን መማረክ ትፈልጋለህ? ክፉዎች እንዲገዙልህ ትፈልጋለህ? ክፉዎች እንዲሰሙ ትፈልጋለህ? ክፉዎች አንተን እንዲከተሉ ትፈልጋለህ? አንተ የከበረውን ከተዋረደው መለየት አለብህ። ሃሌሉያ።
አሜን።
የዛኔ እንደ አፉ ትሆናለህ። የዛኔ እነሱ ወደ አንተ ይመለሳሉ። አይማርኩህም፣ አይረቱህም፣ አይገዙህም፣ ጉልበትን አይበሉም፣ ዘመንን አያስረጁህም፣ ዕድሜን በከንቱ አይጨርሱም። እነሱ በአንተ ላይ አይሰለጥኑም። አንተ የከበረው ከተዋረደው ከለየህ፣ እነሱ ግን እጅ ይሰጣሉ። አንተ ለዚህ ሕዝብ የተመሸገ የናስ ቅጥር አደርጋለሁ። ለሕዝቡ እኮ ነው። አንተ ተለይተህና ለይተህ ከኖርክ አለ፣ ለሕዝቡ አንተ የናስ ምሽግ ነህ አለ። የሚመጣው ሁሉ ሕዝቡን እንደፈለገ ሊያደርግ አይችልም አለ። የሚመጣው ሁሉ ሕዝቡን እንደፈለገ መበዝበዝ አይችልም። የሚመጣው ሁሉ ሕዝቡን እንደፈለገ መግዛት አይችልም። የሚመጣው ሁሉ ሕዝቡን እንደፈለገ ማስገበር አይችልም። አንተ ወደ እኔ ስለተመለስክ፣ አንተ የከበረውን ከተዋረደው ስለለየህ፣ አንተ እንደ አፍህ ቃል ስለሆንክ፣ አንተ ምንድነህ? አንተ የተመሸገ የናስ ቅጥር ነህ። አንተን አልፎ መቅሰፍት ወደ ሕዝብ አይገባም፣ ወደ ቤት አይገባም፣ ወደ ዘር አይገባም፣ ወደ ከተማ አይገባም፣ ወደ ኑሮ አይገባም፣ ወደ ቢዝነስ አይገባም። አንተ የተመሸግክ ናስ ነህ። ናስ ነህ። አሁን የኛ አፍ የኛ እግር ቅጥር የለውም። ብዙ እንዘላለን። እግዚአብሔር ግን የሚፈልገው አንተ የናስ ብረት ትሆናለህ ወይም አጥር ትሆናለህ። አንተ ኤርምያስ አለ ለይተህና ተለይተህ ስለምትኖር፣ አንተ የከበረውን ስለያዝክ አለ፣ ከአንተ የተነሳ እስራኤል አይበዘበዝም።
ስለዚህ ዛሬ አምልከናል። ጌታ ይባረክ። አሜን። እግዚአብሔር ግን የተመሸገ የናስ ቅጥር ያደርጋል።
አሜን።
የተመሸገ የናስ ቅጥር ትሆናላችሁ።
አሜን።
የተመሸገ የናስ ቅጥር እንሆናለን።
አሜን።
ለምንድን ነው ስል የከበረውን ከተዋረደ። ከዚህ ወጥታችሁ ሐሜተኛ አትሁኑ፣ ወሬኛ አትሁኑ፣ ቀማተኛ አትሁኑ፣ ተሳዳቢ አትሁኑ፣ ወጊ አትሁኑ። ኢየሱስ ጌታ ነው።
አሜን።
ቂመኛ በቀለኛ አትሁኑ። ከዚህ ወጥታችሁ በልምድ ሕይወት አትራመዱ። እግዚአብሔር የሚፈልገው አንተ ከተለየህ ለየት ያለ የእግዚአብሔር ጉብኝት ወደ ቤትህ ይመጣል።
አሜን።
ወደ ዘመንህ ይመጣል።
አሜን።
ወደ አገልግሎትህ ይመጣል።
አሜን።
ወደ ኑሮህ ይመጣል።
አሜን።
እግዚአብሔር አንተንና አንቺን ይጎበኛችኋል።
አሜን።
መጽሐፍ ቅዱስ ላይ ሲናገር ለርስቱ የለየ ምንድን ነህ? ወገን ነህ ይላል። የተመረጥክ ሕዝብ ነህ፣ ቅዱስ ሕዝብ ነህ፣ ካህን ነህ። ሃሌሉያ። የተለየ ሰው ተራ ኑሮ አይኖርም፣ ተራ ውሎ አይውልም፣ ተራ እንቅስቃሴ አይንቀሳቀስም፣ ተራ አማርኛ አይጠቀምም። የተለየ ሰው በከበረ ዙፋን ላይ ይቀመጣል። ከመኳንንቶች ጋር ዕጣው ድርሻው ይሆናል። የተለየ ሰው የክብር ሰረገላ አለው። በዛ መንፈስ ይነዳል። በዛ ክብር ይጓዛል። በዛ ኃይል ይመላለሳል። በዛ ኃይል እግዚአብሔር ያነግሠዋል።
የከበረውን ከተዋረደ ስትለይ ለዚህ ሕዝብ የተመሸገ የናስ ቅጥር አደርጋለሁ ማለት በጣም ይገርመኛል። እና ይሄ ቃል ሙሴን እግዚአብሔር ሲያወጣ እስራኤል ሕዝብን ባንተ ይመራሉ አለ። አንተ ደግሞ ለግብፅ ንጉሥ ለፈርዖን አምላክ ትሆናለህ። ሃሌሉያ። ስለዚህ እስራኤል እዛ ላይ ለብዙ ዓመታት በባርነት ቢኖርም እንኳን አንደኛ ነፃ ለማውጣት የሚጠቀመው አንተን ነው አለ። ህዝቡን ለመምራት የሚመግበው ባንተ ነው፣ የሚመራው ባንተ ነው፣ የሚያራምደው ባንተ ነው፣ ባንተ ጠላቶቹን መታው ባንተ ነው። ሃሌሉያ። ስለዚህ ኢየሱስ የሕይወት ውሃና የሕይወት እንጀራ እንደሆነ በሙሴ በኩል ይመገቡ ነበር። በሙሴ በኩል ባህር ይከፈልላቸው ነበር። በሙሴ በኩል አሞናውያንና ከነዓናውያን ይጠጡ ነበር። እዚህ ኤርምያስ በኩል የመጣው የናስ ምሽግ ትሆናለህ። ሃሌሉያ። ዛሬ ይሄ መንፈስ ያገኘ። ካንተ አልፎ ዘርን ጠላት አያገኘ። ካንተ አልፎ ጎሳን ጠላት አያገኘ። ካንተ አልፎ ከተማውን ጠላት አያገኘ። አንተ የከበረውን ከተዋረደ ለይተህ ከኖርክ አንተ ትታያለህ። የሚመጣ ሁሉ አንተን ሊያፈርስና አንተን ሊገለብጥ አይችልም። ሃሌሉያ። እስቲ አንዴ ሃሌሉያ በሉት። ድገምና በኃይል ሃሌሉያ በሉት። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ይጠግናል። የእግዚአብሔር ቃል ደግሞ ይሰብራል። የእግዚአብሔር ቃል ይሰብራል። ሃሌሉያ። ስለዚህ ዛሬ ቃሉን የምናገረውላችሁ ቃሉ ውህድ እንዲሆን ፈልጋለሁ። አንድ አማኝ ቃሉ ካለ በጠላት ከተማ ላይ ገኖ ይኖራል። ዓለም አልተገባቸውም ይላል። እነኛ ግን አስከብሮ አለፉ ይላል። ተሰንጥቆ ተዘቅዝቆ በተለያየ መልክ ተቀቅሎ እነኛ አምላካቸውን ምን አደረጉ? አስከበሩ ይላል። አንተ አምላክን ለማስከበር ዛሬ ትለያለህ። ከመካከላቸው በሀሳብ ትለያለህ። ከመካከላቸው በመንፈስ ትለያለህ። ከመካከላቸው አንተ በእግዚአብሔር ቃል መሰረት ትለያለህ። አንተን እግዚአብሔር በተግባር ይለይሃል። ትለያለህ። የራስ አንተ አጥርና ወይ ቅጥር ትሆናለህ። አጋንንት ለምን እኛን ይጫወታል? ስላልተለየን። ኑሯችን ለምን ተያዘ? ስላልተለየን። ጤናችን ለምን ተናጋ? ስላልተለየን። ቅልቅል ሕይወት ስለምንኖር። ኢየሱስ ሲናገር በዓለም ሳላችሁ ዓለምን ምን ታደርጋላችሁ? ታሸንፋላችሁ። ዓለምን የምታሸንፈው በእምነት ነው። እኔ ዓለምን ስላሸነፍኩ አንተ ዓለምን ምን ታደርጋለህ? ታሸንፋለህ። ዓለም አላኖርም ብሎ ብዙ አዋጅ ቢያወጣ ጭንቅላቱን ትረግጣለህ። ይህ የእግዚአብሔር ቃል አዋጃቸው ሽሮ ያኖራል። ዓለምን ለመምሰል አንዳንድ ሰው 10 ዓመት ደህና ብሎ በአንድ ቀን ይሳሳትና ኢየሱስ ጌታ ነው፣ በሌላው ጎራ ይገባል። አንዳንድ ሰው ደግሞ ለብዙ ዘመን በኃጢአት ላይ ይቆይና አንድ ጊዜ ተመልሶ በእግዚአብሔር ቤት ላይ ጸንቶ ብዙ በረከትን ብዙ ስኬትን ያገኛል። ዛሬ በኢየሱስ ስም በእኔና በእናንተ ላይ አውጃለሁ፣ እግዚአብሔር እናንተን ይለያችኋል።
እኔን ይለየኛል። እኔን ጻድቅ አድርጌ እየተናገርኩ አይደለሁም። እግዚአብሔር ለእኛ የሰጠን አንድ ሀብት አለ፣ የማያልቅ ሀብት፣ የማይጠፋ ሀብት፣ የዘመናት በጀት እግዚአብሔር የሰጠው ቸርነት የተባለ በጀት አለ። ሃሌሉያ። ያ በጀት ስላለ በዛ በጀት ነው የቆምነው። በዛ በጀት ነው የምናገለግለው። በዛ በጀት ነው የምንሰብከው። በዛ በጀት ነው የምንኖረው። የእግዚአብሔር ቸርነት ዛሬ እድል ሰጥቶኝ በፊታችሁ ቆሜ ሳወራ አንድ ሰው እንዲወጣ እፈልጋለሁ። ሃሌሉያ። እግዚአብሔር ካልተለየን አይጎበኘንም፣ ካልተለየን አያሳርፈንም፣ ካልተለየን በሕይወታችን ድልና ስኬት አናገኝም። ስለዚህ ከብረን ለመኖር፣ አሸንፈን ለመኖር፣ አልፈን ለመኖር የከበረውን ከተዋረደው ለይተን መኖር አለብን። ሃሌሉያ።
እንደ ሰው አይደለም እኮ የምትሆነው፣ እንደማን ነው? እንደ እግዚአብሔር አፍ፣ እግዚአብሔር እንደተናገረው፣ ከእግዚአብሔር እንደሰማው፣ ከእግዚአብሔር እንደተቀበልከው፣ እግዚአብሔር ለአንተ፣ ለአንቺ፣ ለእኔ እንዳለው እንደዛ ትሆናለህ። ስለዚህ ለየው፣ ለየው፣ ለየው።
ስትለይ እግዚአብሔር ካንተ ጋር ይሆናል። ሃሌሉያ። ምን ስትሆን? ስትለይ እግዚአብሔር ከማን ጋር ይሆናል? ከአንተ ጋር፣ ከኔ ጋር፣ ከእኛ ጋር እግዚአብሔር ይሆናል። ሃሌሉያ። ኢየሱስ ጌታ ነው። ካልተለየ ግን እያየ ከአንተ ጋር ይጓዛል፣ ግን አይረዳህም፣ ግን አያግዝህም፣ ግን አይጎበኝህም፣ ግን አይባርክህም። አንተ እየተላለፍክ ትሄዳለህ። ስትለይ ግን የሚዋጉ ሁሉ ምን አይሆኑ? አያሸንፉ። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ለምንድን ነው ስል አንተ ተለይተሃል። የተለየ ሰው ሁለተኛ ምን ይሆናል? ብሩክ ይሆናል። አረ ብሩክ ትሆናለህ።
ብሩክ ትሆኛለሽ። ሰርተህ ይከናወንልሃል። ነግደህ ይተርፍልሃል። አገልግለህ አንተ ውጤታማ ትሆናለህ። እግዚአብሔር በመውጣት በመግባት ብሩክ ያደርግሃል። አንተ ለእግዚአብሔር ስትለይ ነው። ለእግዚአብሔር ስትለይ፣ ከከበረው ጋር አንተ ስትሳተፍ ወይም ስትሰማራ ብሩክ ነህ። በቃ በውሃ ዳር እንደተተከለች ዛፍ ትሆናለህ። ፍሬዋንም እንደማታቋርጥ፣ ቅጠሏንም እንደማታራግፍ፣ እንደ ዛፍ እየለመለምክ ትኖራለህ። እግዚአብሔር ለአንተ ሁል ጊዜ ምንጭ ይሆናል። አይደርቅም ሕይወትህ፣ አይደርቅም ኑሮህ፣ አይደርቅም ቢዝነስህ፣ አይደርቅም ዘርህ፣ አይደርቅም ጤናህ። እግዚአብሔር ያለመልምሃል። ሃሌሉያ።
ተለይ። ሰባኪ ስለተሰጠ ነው የሚሰብከው። አድራሽ ነው። ፈረስ ያደርሳል እንጂ አይዋጋም። እኔ መልእክት አድርሻለሁ። ስለዚህ ከዚህ በኋላ ተለይተህ መጎበኘት ያንተ ፋንታ ነው። ተለይተህ መክበር ያንተ ፋንታ ነው። ተለይተህ መጎበኘት ያንተ ፋንታ ነው። ተለይተህ ከፍ ከፍ ማለት ያንተ ፋንታ ነው። ኢየሱስ ጌታ ነው። ሃሌሉያ። ጅምላ አትኑሩ፣ ደባል አትኑሩ፣ ስውር አትኑሩ። እግዚአብሔር አይፈልግም። እግዚአብሔር የክብሩን ቤት ያከብራል። ሃሌሉያ። የክብሩ ቤት ነው እግዚአብሔር የሚያየው። የክብሩን ቤት ነው እግዚአብሔር የሚጠብቀው። እግዚአብሔር የክብሩን ቤት ነው የሚያስቀድመው። የክብሩን ቤት ነው በምድሪቱ ላይ ዘሩን ኃያል የሚያደርገው። የክብሩ ቤት ነው የተዘጉ ደጆች የሚከፈትለት።
ሌላ ቦታ እንዲህ ይላል፣ ክፉዎች ግን እንደዚህ አይደሉም፣ እንደ ትቢያ ናቸው ይላል። ንፋስ ጠርጎ እንደሚወስድ እንደምን እንደ ትቢያ ናቸው። ስለዚህ ወዳጄ፣ አንተ ስትለይ እግዚአብሔር በአንተ ሕይወት ላይ ታላቅ ክብር ይገልጣል። በአንቺ ሕይወት ላይ ታላቅ ክብርን ይገልጣል። ዘካርያስ መጽሐፍ ላይ እንዲህ የሚል ቃል አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል 3:7 ላይ፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮችንም ትጠብቃለህ። በዚህም ከቆሙት ከእነዚህ ጋር መግባትን ይሰጣሉ ይላል።
አያችሁ፣ ምን ብትሆን፣ በመንገዴ ብትሄድ ትእዛዜን ብትጠብቅ በቤቴ ላይ ምን ታደርጋለህ? ትፈርዳለህ። የተጠራው ለፍርድ ነው። የተጠራው ለፈራጅነት ነው። የተጠራው ለአለቅነት ነው። የተጠራው ለስልጣን ነው። አንተ ለመፍረድ ምን መሆን አለብህ? በመንገዱ መሄድ አለብህ።
በመንገዱ መሄድ አለብህ። ሃሌሉያ። አንዳንድ አካባቢ ላይ ገበሬዎች አንዱ እርሻ ትንሽ ሆኖ አንዱ እርሻ ትንሽ ትልቅ ነው። ስለዚህ ትንሹ እርሻ ያለው ሰውየው ትልቁ እርሻው አብሮ አውድማው ላይ እህል በሚወቃበት ጊዜ ትንሹ እርሻው ይወቃል። ሌላ መንፈስ በራሱ ላይ ይጠራል። ትልቁ እርሻ ላይ ያለው እህል ምን ይሆናል? ወደ ትንሹ ሰውዬ አውድማው ይመጣል። ይሄኛው ገለባ ብቻ ያቅፋል፣ ይሄኛው ፍሬ ያቅፋል። ምንድን ነው ስል ያሰሩ ስራ ስላለ። ስለዚህ አንተ የእነሱን ስራ ማሸነፍ የምትችለው እየሰራህ፣ እየነገድክ፣ እየጸለይክ፣ እያገለገልክ፣ ዘመንን ለእግዚአብሔር ሰጥተህ እየኖርክ አንተ እንዳትባረክ የከለከለው የከበረውን ከተዋረደ አለመለየት ነው። ስትለይ በዋጋ አይሰለብም።
አሜን።
እኛ ሰላቢዎቹ መንፈስ ልናፈርስ ተቀብተናል። አንተ ግን ሰላቢዎቹን ማሸነፍ የምትችለው አንተ ለእግዚአብሔር ስትለይ ብቻ፣
ስትለይ ብቻ ነው። እኛ ሀገር ደግሞ ወደ ደቡብ አይነ ወጊ ወይም አይነ ጥላ የሚባል መንፈስ አለ። የሰው ወፍራም የሆነው ነገር በአይኑ ይወጋል መንፈሱ። ከዛ በኋላ ከብቶቹ ይከስማሉ። እርሻው ላይ ያለው እህሉም ይከስማል፣ ያለው ነገርም ይከስማል። በአይኑ ተወግቷልና። ኢየሱስ ጌታ ነው። ኢየሱስ ሲመጣ ግን መንፈሱ ስንመታ አይን ወጊ መናፍስቶች ምን ይሆናሉ? መንፈሳቸው ይመታል። ከኢየሱስ ጋር ካልመጡ፣ ካልዳኑ ጤናቸው ይመታል፣ ኢኮኖሚያቸው ይመታል፣ ቤታቸው ይመታል። ዛሬ ልሰብክ የፈለግኩት አንተ የከበረውን ከተዋረደ መለየት ስትጀምር ነገር ይወፍራል። ነገርሽ ይወፍራል። ኑሮ ወፍራም ይሆናል። ዘመን ቁጥር ሙሉ ይሆናል። ህይወት የተስተካከለ ይሆናል። በዘመን ላይ እግዚአብሔር ጉብኝት አይለየ።
ዘካርያስ መጽሐፍ ላይ ኢያሱ ካህን ነው። ካህን ማን ነው? ኢያሱ ነው። የተከሰሰው ማን ነው? ኢያሱ ነው። እድፋም ልብስ ያለበሰው ሰይጣን ነው። በቀኙ የቆመው ሰይጣን ነው። ሰይጣንን እግዚአብሔር ከገሰጸ በኋላ፣ እድፋሙን ልብሱን ከቀየረ በኋላ ይሄን ሰውየው ምንድን ነው ያለው? 7ኛው ቁጥር ላይ በመንገዴ ብትሄድ ትእዛዜን ብትጠብቅ በቤቴ ላይ ምን ትሆናለህ? ትፈርዳለህ። ሃሌሉያ። ከየት ነው አሁን ኢያሱን የለየው? ከተዋረደ፣ ከዛ በጠላት ከተያዘ፣ ጠላት ከቀኙ ቆሞ ከሚከስበት ከዛ መዓት እግዚአብሔር ጠላቱን ገሰጠና በጠላት ፊት ሁሉን ከቀየረ በኋላ አሁን ለመግባት፣ አሁን ለመፍረድ፣ አሁን ዘልቀህ ለመሄድ ምን መሆን አለብህ? በመንገድ መሄድ አለብህ አለ። የእግዚአብሔር መንገድ እንደ ጎረቤት መንገድ አይደለም።
የእግዚአብሔር መንገድ እንደ አባትህ መንገድም አይደለም። የእግዚአብሔር መንገድ እንደ ሰባኪው እንደኔ መንገድም አይደለም። የእግዚአብሔር መንገድ ንጹሕ ነው። የእግዚአብሔር መንገድ ጻድቅ ነው። የእግዚአብሔር መንገድ እውነት ነው። የእግዚአብሔር መንገድ ሕይወት ነው። በዛ መንገድ ከሄድክ እግዚአብሔር ትእዛዙን ብትጠብቅ በቤቱ ላይ ስፍራ ይሰጣል። ኧረ የመግባት ዕድል ታገኛለህ። አክሊል ይሰጥሃል። ለአንተ እግዚአብሔር ያዘጋጀውን ክብር ትወርሳለህ።
አብርሃምን እግዚአብሔር ጠርቶ እስከሚጠራ 25 ዓመት ድረስ አልባረከውም። የፈለገው ልጅ ነው፣ ግን ከ25 ዓመት በኋላ ልጁንም አብርሃም አልከለከለው። ንዝንዙ ንትርኩ የአብርሃም ከባድ ነው። የእግዚአብሔር አያያዝ ግን ለኪዳን ነው። ሃሌሉያ። እስኪ የተያዝከው በሉት፣ ለኪዳን ነው በሉት። እስከ ዛሬ እግዚአብሔር ጠርቶሃል በሉት። እስከ ዛሬ በሉት እግዚአብሔር ይዞሃል በሉት። እስከ ዛሬ በሉት በእግዚአብሔር ቤት ኖረሃል በሉት። ሙሉ በሙሉ ስላልተለየ ጉብኝት በሉት፣ መልስ በሉት፣ ዘገይቷል በሉት። አሁን ግን በሉት ሰርቶ ሲጨርስ እግዚአብሔር የተስፋውን ቃል አካል ያለብሳል።
ሃሌሉያ። አየህ፣ አልመራም ኢያሱ፣ መርቷል። አልተዋጋም ኢያሱ፣ ተዋግቷል። ከሙሴ የሚበልጥ ከ31 ነገስታት ጋር የተዋጋው ሰውየው በጠላት ያዘ። ተዋግቶ 31 ነገስታትን አሸንፎ ዮርዳኖስን ከፍሎ አሻግሮ፣ ሃሌሉያ፣ እስራኤል ሕዝብ ከነሸለፈቱ አይገባም ብሎ በባልጩት ድንጋይ ገርዞ ተያዘ፣ ተያዘ። በቀኙ ቆመ፣ እድፋም ልብስ አለበሰ። እግዚአብሔር ግን ስለ ኢያሱ ተዳኘና አሁን ሰይጣን አለ ኢየሩሳሌምን የመረጠ እግዚአብሔር አንተን ይገስጽ ካለ በኋላ አንድ ነገር ነው ያደረገው። ኢያሱ አለ በመንገዴ ብትሄድ አለ፣ ሕጌን ብትጠብቅ አለ፣ ፍርድን ብታደርግ አለ፣ አንተ በመንግስቴ ላይ ምን ታደርጋለህ? ትፈርዳለህ።
ስለዚህ ዛሬ እኔ ለእኔም ለእናንተ የምናገረው ቃል ገጭ ገጭ በእግዚአብሔር መንገድ ላይ አለ። አዎ፣ ለምንድን ነው ቶሎ የማይፈጥነው? ስላልተሰራ። ነቀዝ ጋር ሄደን እንሰራለን። ሎጥ እኮ መልካም መሬት ወስዷል። እውነት ነው ውሸት ነው? አብርሃም ሰጥቶ ብቻውን ተቀምጦ፣ ነገ ደግሞ ሎጥ በጠላት እጅ ነው የወደቀው። ኢየሱስ ጌታ ነው። ነገ በጠላት እጅ የወደቀው ማን ነው? ሎጥ ነው። ሄዶ የታደገው ማን ነው? አብርሃም ነው። አሁንም እግዚአብሔር በአብርሃም ምልጃ ሎጥን ምን አደረገ? ከሰዶም ምድር አወጣ። ከእሳት ፍርድ ታደገ። ልጆቹና እሱ ወደ ሴይር ተራራ ወጡ፣ አመለጡ። ግን አሁንም ሎጥ ኪዳን ውስጥ አልገባም፣ አልተለየምና አንደኛው ልጅ ዛሬ አጠጣ ሰከረች። ምን አደረገች? ተኛች። ምን አደረገች? ሞዓብን ወለደች። ሁለተኛው ልጅ ነገ አጠጣ ሰከረች። አሁንም ወደቀች። ማንን አረገዘች? ሞዓብን፣ አሞንን አረገዘች። እንደገና ወለደች ይላል።
ዛሬ አንድ ነገር ልንገራችሁ። አንተ ስትለይ ከአንተ ላይ ገለባ ይራገፋል። የጠራ ሰው ትሆናለህ። ወርቅ ሆነህ ትወጣለህ። ኪዳኑ የጸና ይሆናል። ፍሬያማ ሰው ትሆናለህ። የእግዚአብሔር ጉብኝት ዘላቂ ይሆናል። የእግዚአብሔር በረከት ዘላቂ ይሆናል። የእግዚአብሔር በረከት ዘላቂ ይሆናል። የእግዚአብሔር እጅ ካንተ አይለይም።
ስለዚህ ሎጥ ሙሉ በሙሉ ጠፋ። ዘሩ መጥቶ ነገ ከልጆቹ ተወልዷልና ለእስራኤል ልጆች መንገድ ላይ ጠላት ሆነ። አንተ ከእግዚአብሔር ጋር ሳትኖር የምትፈጥራቸው ነገሮች ሁሉ አንተን ብቻ አይምሰልህ፣ ለሌላው ለጻድቁ ሰው ጠላት ይሆናሉ። ግን ዛሬ የተለየ ሰው እግዚአብሔር እንደ አፉ ያደርጋል። እረ አንተ ብሩክ። ዘጸአት ምዕራፍ 4 ከቁጥር 16 ላይ እርሱ ስለ አንተ ከሕዝቡ ጋር ይናገራል፣ እንዲህም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆናለህ ይላል። ሃሌሉያ። አንተ የከበረውን ከተዋረደው ከለየህ እርሱ ስለ አንተ ምን ይሆናል? ከሕዝቡ ጋር እግዚአብሔር ይናገራል። ስለ አንተ ይዋጋል፣ ስለ አንቺ ይዋጋል። የተከለከልከው፣ የታገድከው፣ የተገደብከው ላይ የሚናገረው ማን ነው? እግዚአብሔር ራሱ ነው።
አንተም ደግሞ እንዲሁ ይሆናል፣ እርሱ አፍ ይሆንልሃል። ሃሌሉያ። አንተም በእግዚአብሔር ፈንታ ደግሞ በዚህ በፈርዖን ላይ
ትቆማለህ። አንድ ነገር ልንገራችሁ፣ ኢየሱስ ጌታ ነው። አንተ ከእግዚአብሔር ጋር ስትኖር አንተ ባለበት አስገባሪ ገባሪም አይኖርም፣ ይመታል።
እግዚአብሔርን ሰምተህ ውጣ። ሃሌሉያ። በሄድክበት በዝብዘህ ትመጣለህ። እግዚአብሔር ወደ ባርነት ያስገቡ እስራኤል ልጆች ሲወጡ ወርቃቸው፣ ብራቸው፣ ሀብታቸው፣ ልብሳቸው፣ ሁሉም ነገሮቻቸው በዝብዞ ወጡ።
ሃሌሉያ። ምንድን ነው ስል እግዚአብሔር ካንተ ጋር ሲኖር የሚገዛህን ይመታል፣ የሚገዛውን ያንበረክካል፣ የሚገዛው ላንተ እንዲሰጥ ያደርጋል። የሚገዛው ካንተ እጅ እንዳይቀማ ያደርጋል። እንድትቀማ እግዚአብሔር ገዢውን አንተን ያስቀማሃል። እግዚአብሔርን ስትሰሙና የከበረውን ከተዋረደው ከለያችሁ እግዚአብሔር ከእናንተ ጋር ይሆናል። ሌላ ቦታ ላይ አንድ ቃል አለና እንዲህ ይላል፣ ኢሳይያስ መጽሐፍ 57 ላይ ጌታ እግዚአብሔር ይረዳኛልና ስለዚህ አልታወክም፣ ስለዚህ ፊቴን እንደ ባልጩት ድንጋይ አደርገዋለሁ፣ እንዳላፍርም አውቃለሁ ይላል። ማን ይረዳኛልና? እግዚአብሔር ይረዳኛልና ምን አልሆንም? አልታወክም አለ። ለምንድን ነው ስል ፊቴን እንደ ባልጩት ድንጋይ አደርገዋለሁ፣ እንዳላፍርም አውቃለሁ። ለምን? እግዚአብሔር ስላለ ክፋታቸው፣ አመፃቸው፣ ስልጣናቸው፣ ኃይላቸው አንተን ሊያንበረክክ አይችልም። እያሸነፍክ፣ እየሰነጠቅክ፣ ሰብረህ እየወጣህ አንተ አልፈህ ትሄዳለህ። ስለዚህ ነው መዝሙረኛው ዳዊት ከትንሽነቴ ጀምሮ ብዙ ተሰለፉብኝ፣ ነገር ግን አላሸነፉኝም ይላል። ሃሌሉያ። ምን ሆኖ? ብዙ ተሰለፉብኝ። ከመቼ ጀምሮ? ከልጅነቴ ጀምሮ ተሰለፉብኝ፣ ግን አላሸነፉኝም አለ። አቅሙ ማን ነው ታውቃላችሁ? ኃይሉ ማን ነው ታውቃላችሁ? ከእሱ ጋር የሚወግነው ማን ነው ታውቃላችሁ? ስለ እሱ የሚዋጋው ማን ነው ታውቃላችሁ? በሚሄድበት ድል የሚሰጠው ማን ነው ታውቃላችሁ? ዛሬ አንድ ሰው የከበረውን ከተዋረደ ይለያል። የሚሰለፍ ሰልፍ ሁሉ ይበተናል። የሚታወጅ አዋጅ ሁሉ ይሻራል። የሚሰራ መሳሪያ ሁሉ አይከናወንም። አንተ እየበረታህ ትሄዳለህ፣ እየነገስክ ትሄዳለህ፣ እየገነንክ ትሄዳለህ። አልፈህ መሄድ ትጀምራለህ። በጣም ይገርመኛል። መሳሪያ ሳይኖር፣ ፈረስ ሳይኖር፣ ሰረገላ ሳይኖር እነ ሙሴ ዝም ብሎ ሲራመዱ ከጫፍ እስከ ጫፍ እነ ሞዓብ ይንቀጠቀጣሉ፣ እነ አሞን ይንቀጠቀጣሉ፣ ይናወጣሉ። 630,000 ሕዝብ በእግር ነው የሚራመደው። ኢየሱስ ጌታ ነው። በሀገራቸው ነግሶ ያሉ እነ ኔፊሌማውያን፣ እነ ዔናቃውያን፣ እነ ኢያቡሳውያን፣ እነኛ ረዣዥም የሆኑ ገዢ የሆኑ እነ ሙሴ መምጣታቸው ወሬው ሰምቶ ምን ይላል? ምድር ሁሉ ሼክ ታደርጋለች።
ብዙ ሕዝብ የያዘ እነኛ አማሌቅ ንጉሥ የሆነው ሰውየው እነ ባላቅን ስናይ በቃ እነኚህ አስፈሩን፣ ምድራችንን ሊያጠፉ ነው፣ እንደ አንበጣ ወረውልናል። ያላነሰ ሚሊዮን ሕዝብ የያዘው 600,000 ሰው ይዞ በእግር የሚራመደው ሰው ጋር ይንቀጠቀጣል። ዛሬ ብቻህን ምድርን ታናውጣለህ። ብቻህን ከተማውን ታናውጣለህ። ብቻህን ሀገርን ታናውጣለህ። ብቻህን የክፉዎቹን ርስት ትገረስሳለህ። ብቻህን ረጋግጠህ ትገዛለህ።
ይህ ኃይል ያገኛችሁ፣ ይህ መረዳት ያገኛችሁ፣ ይህ ክብር ይውረሳችሁ፣ ይህ እሳት በላያችሁ ላይ ይውደቅ። ለኑሮ ብላችሁ እንደ ሰው ብኩርናውን አትሽጡ። ብዙዎች ለኑሮ ብሎ ዘንዶ ቀላቢ ሆነዋል። ብዙዎች ለኑሮ ብሎ ብዙ ሰዎችን አስገድለዋል። አንተ አምላክህ በምድር ላይ ኃያል ያደርጋል፣ ተራ አያደርግህም። ሃሌሉያ። ያንተና ያንተ አብሮ ቲም ይወፍራል ወይም ጉልበታም ይሆናል እንጂ አይደክምም።
ኃያል መሆን ትፈልጋለህ? ተለይ። አንተ የከበረውን ከተዋረደ ከለየህ ምስጉን ነህ። እስኪ ምስጉን ነኝ በሉት። ሃሌሉያ። ምንም የለም፣ ታስቀናለህ። የለበስከው ልብስ ያስቀናል። የምትናገረው ንግግር ያስቀናል። የምታወራው ወሬ ያስቀናል። የምትኖረው ኑሮ ያስቀናል። ያንተ አካሄድ ያስቀናል። ይማከራሉ፣ ምክራቸው በአንተ ላይ አይጸናም። ያሰራሉ፣ ገመዳቸው አንተን አያስርም። ያስቀምጣሉ፣ ወጥመዶች ውስጥ አንተ አትገባም። አንተን እግዚአብሔር አልፈህ እንድትሄድ ያደርጋል።
እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል። ሃሌሉያ። የከበረውን ከተዋረደው ከለየህ አድን ከአንተ ጋር የሚኖረው ማን ነው? ዛሬ ልንገራችሁ፣ አንተ እንደ አፉ ቃል መኖር ስትጀምር እግዚአብሔር ያከብራል። በክፉዎች መንደር ትሄዳለህ። በክፉዎች መካከል ትሄዳለህ። ክፉዎች አካባቢ ላይ እግዚአብሔር ላንተ ያስገዛል። እንዲሁም አንተን ሰምቶ ይከተሉሃል። አንተ ጋር እነሱ ይመለሳሉ። አንተ ጋር እነሱ ይከተላሉ። ከአንተ መንገድን ይጠይቃሉ። ከአንተ ህይወታቸው ወደ ትምህርት ይገባል።